ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። በዛሬው የፊልም ዳሰሳችን ልናስመለከታችሁ የወደድነው Daddy's Girl የተሰኘውን thriller ፊልም ሲሆን ቪዲዮ እንደሚመቻችሁ ስለማልጠራጠር like ና subscribe በማድረግ እስከ መጨረሻው አብራችሁን ቆዩ።
በፊልሙ መጀመሪያ ላይ የአባትየውን ቤት እናያለን። በዚህ ቤቱ ውስጥ አንድ የሚማግጥ አባት ከልጁ ጋር ተኝቶ እናያለን። የአባትየው ስም ጆን ሲሆን የሴት ልጁ ስም ዞይ ነው። በአባትና ልጅ ግንኙነት ደስተኛ ያልሆነችው ልጅቷ ስትሆን ጆን ደግሞ ጡረታ የወጣ ወታደርና በጣም ጨካኝ ሰው ነበር። ልጃገረዶችን ማሰቃየት ይወዳል። ከዚህ በፊት ብዙ ልጃገረዶችን አሰቃይቷል። ነገር ግን እሱ እስካሁን አልተያዘም። ዞይ የአባቷን እውነታ ታውቃለች። ነገር ግን አባቷን በጣም ትፈራዋለች። ዞይ ባትፈልግም በዚህ ስራ ትረዳዋለች። እንዲሁም ብዙ ጊዜ ራሷን ለማጥፋት ትሞክራለች። በምሽት ጉዞአቸው ላይ ጆን ቀጣዩን ተጎጂ ለማግኘት ወደ አንድ ክለብ ያቀናሉ። እዚያ ጆን አንዲት ልጅ አይቶ ዞይን መጠጥ እንድትጋብዛት ይነግራታል። ወደ ጆን እየጠቆመች ዞይ መጠጡን ያ ልጅ ነው የጋበዘሽ ትላታለች። ብዙም ከተግባቡ በኋላ ይቀራረባሉ። ሌሊት ልጅቷን ወደ ቤታቸው ይዘዋት ይሄዳሉ። ከዚያ በኋላ ጆን ልጅቷን አይኗን እንድትጨፍን ይነግራታል። Surprise ሊያደርጋት ክፍል ውስጥ ይዟት ይገባል። ዞይ በራሷ በጣም ተናደደች። ይህን ሁሉ ስታይ ከዚህ ቀጥሎ የሚፈጠረውን ስለምታውቅ ነው። በክፍሉ ውስጥ ጆን ልጅቷን ፎቶ ያነሳታል። የብዙ ልጃገረድ ፎቶዎች በዚያ ክፍል ግድግዳ ላይ ተሰቅለዋል። እነዚህ ጆን እስካሁን ያሰቃያቸው የነበሩ የልጃገረድ ፎቶዎች ነው። ልጅቷ ክፍል ውስጥ አይኖቿን ስትገልጥ ክፍሉ በሙሉ በማሰቃያ ነገሮች የተሞላ መሆኑን አይታለች። ይህን ስትመለከት በጣም ትፈራና ትሮጣለች። ከዚያም ጆን ልጅቷን ማስገደድ ጀመረ። ከዚያ በኋላ ጄኒፈር የምትባል ሴት በመንገድ ላይ ስትራመድ ይታያል። ከመኪናዎች ሊፍት እየጠየቀች ነው። ይህ ተሽከርካሪ የከተማው ምክትል ከንቲባ ስኮት ይባላል። ከዚያም ጄኒፈር በምክትል ስኮት መኪና ውስጥ ገብታ በመኪና ውስጥ የጠፉ ልጃገረዶች በጋዜጣ ላይ ትመለከታለች። ከዛም ስለ ጋዜጣው ስኮትን ትጠይቀዋለች። ስኮትም ይነግራታል። እኔ የዚህ ከተማ ምክትል ነኝ፣ በአሁኑ ወቅት በጠፉ ልጃገረዶች ላይ እየሰራው ነው ይላታል። ከጥቂት ጊዜ በኋላ ስኮት ጄኒፈርን ወደ መድረሻዋ ጣላት። ከዛም ይሄዳል። ጆን ሊያሰቃያት የጠለፋት ልጅ በጣም መጥፎ ሁኔታ ላይ ነች። እሷም በጣም ተጎድታለች። በመቀጠል ዞይ ራራችላትና ከልጅቷ ክፍል ገብታ ባጠገቧ ያለውን ገመድ አዘጋጀችላት። ልጅቷ ሁለት አማራጮች እንዳላት ትነግራታለች። አንዱም በጆን ስቃይ የተሰቃየች መቆየትና ሁለተኛው ደግሞ ራሷን በገመዱ ላይ በማንጠልጠል ራሷን ማጥፋት ትችላለች። ልጅቷ በደረሰባት ስቃይ ምክንያት በጣም ፈርታ ነበር። እናም ህመሙን መሸከም አልቻለችም። ስለዚህ ለመሞት ወሰነች። ጆን ማታ ወደ ቤት ሲመለስ ልጅቷ ሞታ አገኛት። እናም አባትየው ዞይ እንድትሞት እንደረዳቻት ተረድቷል። በዚህም ይናደድና ወደ ዞይ ይሄዳል። በጣም ስለተናደደ ሊቀጣት አሰበ። የሞተችውን ሴት ልጅ እግሯን እንድትቆርጥ አዘዛት። ዞይ ጆንን በጣም ስለምትፈራው ያዘዛትን ትፈጽማለች። በማግስቱ አንዲት አሮጊት ምክትል ስኮትን ደውላ ጠርታው ሁለት ሕፃን ልጆች እንዳስቸገሯትና በቤቷ ላይ ድንጋይ እንደሚወረውሩ ትነግረዋለች። እነዚህ ልጆች ሁልጊዜ እየመጡ ሰይጣናዊ ስራ እንደሚሰሩባት ትነግረዋለች። ምክትል ስኮት ግን ሕፃን ስለሆኑ ምንም አይነት ህጋዊ እርምጃ አንወስድም ይላታል። ድንገት ሲዞር ከመኪናው አጠገብ ይመለከታቸዋል። ሊይዛቸው ሲሞክርም የመኪናው ጎማ እንዳተነፈሱበት ይመለከታል። ስኮት በአቅራቢያው ወደሚገኘው ገራዥ ሄዶ መኪናውን ለማሰራት አንድ ሰው ያገኛል። ይህ ገራዥ የጆን ነበር። ጆንን ፖሊሱ መኪናውን እንዲሰራለት ይጠይቀዋል። የምክትል ስኮትን መኪና አንስቶ ሲወስድለት ፖሊሱ የት እንደሚያውቀው ይጠይቀዋል። በኢራቅ ውትድርና ላይ ፖሊሱ አብረው እንደዘመቱ ያስታውሳል። ጆንም አምኖ በኢራቅ ጦርነት ላይ እንደዘመተ ይነግረዋል። በአንዳንድ መልሶቹ ፖሊሱ ይጠረጥረውና ወደ አለቃው በመሄድ ስለ ጆን ብዙ ነገር ለማጣራት ይሞክራል። ጆን ውትድርናውን ለቆ እንደወጣና ሚስት አግብቶ 2 ዓመት ከቆዩ በኋላ ሚስቱ ራሷን እንዳጠፋች ይነግረዋል። ከሞተች በኋላ ከአዲሷ ሚስቱ ጋር እንደሚኖር ይነግረዋል። ዞይ ልጁ እንደሆነች ሳይሆን ሚስቱ እንደሆነች ነው የሚያስቡት። ጆን ከዞይ ጋር በምሽት ወደ ክለብ ይወጣሉ። በክለብ ውስጥ የሚጠልፈውን ሴት ይፈልጋል። ወደዚህ ከተማ የመጣችውን ጄኒፈርን ይመለከታሉ። ጄኒፈር ስኮት በፊልሙ መጀመሪያ ላይ ሊፍት የሰጣት ልጅ ነች። ጄኒፈር ወደዚህ ከተማ ከገባች በኋላ በዚህ ክለብ ውስጥ ተቀጥራ እየሰራች ነው። እንደተለመደው ዞይን ወደ ጄኒፈር ይልካታል። ዞይ ቢራ ልትጋብዛት ወደ ጄኒፈር ሄደች። ነገር ግን እሱ ከእሷ ቀድሞ ሌላ ተጎጂ አግኝቷል።
ይህን ስትመለከት ወደ እሱ ትመለሳለች። ትንሽ ከቆዩ በኋላ ጄኒፈር ጠጥታ ወደ ዞይ ትመጣለች። ጆይ ከጄኒፈር ጋር መሽኮርመም ጀመረ። ጄኒፈር ይህን ስትመለከት በሌላ ቀን አብረው እንደሚጠጡ ትነግራቸዋለች። ከዚያ በኋላ ጆን ያቺን ልጅ ወደ ቤት አመጧት። ከዚያም ወደ ክፍሉ አስገባት። ልጅቷ ያንን ክፍል ስትመለከት ትፈራለች። ነገር ግን ጆን በግድ ከብረት አልጋ ጋር ያስራታል። ከዚያም በኤሌክትሪክ ንዝረት ያሰቃያታል። ዞይ በዛች ልጅ ላይ እየተፈጸመ ያለውን ግፍ ስትመለከት በጣም መጥፎ ስሜት ተሰምቶታል። ነገር ግን በጆን ፍራቻ ምክንያት ምንም ማድረግ አልቻለችም። በሌላ በኩል ስኮት ጆንን አንድ ቦታ እንዳየው እየጠረጠረ ነው። ለዚህ ደግሞ በጆን ላይ ብዙ invest አድርጓል። እናም ስለ ጆን እውነታዎች ብዙ ነገር አወቀ። በማግስቱ የጆንን ፋይል እያየ ነው። ለሸሪፉ ልጅም ከውትድርና ደንቡን በመጣሱ እንደተባረረ ይነግራታል። ከዚያ በኋላም ጆን ማንነቱን ቀይሮ የ11 ዓመት ልጁን እንዳገባ ይነግራታል። የሸሪፉ ሴት ልጅ ስለ ጉዳዩ ስታውቅ ዞይ የጆን ልጅ ሳትሆን በጆን እየተሰቃየች እንደሆነ ይረዳሉ። ይህ በእንዲህ እንዳለ ዞይ ቡና ቤት ውስጥ ከጄኒፈር ጋር ተዋወቀቻትና አነጋገረቻት። ይህን ለረጅም ጊዜ ስንመለከት ዞይ ጄኒፈርን እንደቀረበቻትና ጓደኛዋ ልታረጋት እንዳሰበች እናያለን። ይህ በእንዲህ እንዳለ ጆን በቦታው መጥቶ ዞይን ከዛ ወሰዳት። በመኪና ውስጥ ካስገባ በኋላ በሚቀጥለው ጊዜ እሱን ሳታስፈቅድ ማንንም መገናኘት እንደሌለባት ያስጠነቅቃታል። ወደ ቤት ከመጡ በኋላ ጆን እንደገና የተጠለፈችው ልጅ ማሰቃየት ጀመረ። ልጅቷ በፍርሃት ትጮህ ነበር። ዞይም ህመሟን ስታዳምጥ ራሷን መቆጣጠር አልቻለችም እና ወደ ክፍሉ ትመጣለች። ሽጉጡን ይዛ ጆንን ታስፈራራዋለች። ነገር ግን መግደል አልቻለችም። ይህን የተመለከተው ጆን ክፍሉን ለቆ ወጣ። ከዚያ በኋላ ወደ ልጅቷ ቀርባ እንዲህ አለቻት፣ ይህ ሰው አንቺን ማሰቃየት አያቆምም። አሁን ሁለት አማራጮች አሉሽ። አንደኛው በሰውየው መሰቃየት ሲሆን፣ ሁለተኛው ደግሞ ራስሽን ማጥፋት ነው ትላታለች። ሽጉጡን በራሷ ላይ ትይዝላትና ልጅቷ ራሷን በራሷ በሽጉጡ ታጠፋለች። ዞይ የጆን ሴት ጓደኛ ሳትሆን ልጁ እንደሆነች በደንብ ለማረጋገጥ ልጁ የተማረችበት ትምህርት ቤት አንዳንድ ነገሮችን ለማረጋገጥ ወደ መምህሯ ገባ። በመጽሔቱ ላይ የዞይ ፎቶዎችን በማየት ዞይ መሆኗን አረጋግጧል። የጆን ሴት ልጅ ዞይ በቤት ውስጥ በጣም ተረብሻለች። በጆን ስራዎች በጣም ተበሳጨች። በሌላ ቀን ዞይ ከጆን ጋር ሱፐርማርኬት ዕቃ ስትገዛ ምክትል ስኮት ይመለከታታል። ወደ እሷ ቀርቦም እንደሚያውቃት ይነግራታል። ምንም አይነት ችግር ካለብሽ በማንኛውም ጊዜ ንገሪኝ ይላታል። ጆንም ሁለቱ ሲያወሩ ሲመለከታቸው ዞይ ምንም አይነት እርዳታ አያስፈልገኝም ትለዋለች። ከዚያም ዞይ ስለ ጉዳዩ ነገረችው። ከዚያም በኋላ በዛው ምሽት ሁለቱም አዲስ ተጎጂ ይፈልጋሉ። ጄኒፈርም በቦታው ይመለከታትና ወደ ቤት ሊወስዳት አሰበ። አልኮል ይጋብዛትና ዞር ስትል መድኃኒት ይጨምርባታል። ጄኒፈርም ራሷን ስታ ወደ ቤት ይወስዳትና በክፍል ውስጥ ያስራታል። በዛ ምሽት ስኮት የጆን መኪና አይቶት ተከትሎታል። በጆን ቤት ዙሪያ ወጥመድ ተቀምጧል። ወደ ጆን ቤት ለመግባት ሲሞክር በወጥመድ ይያዛል። ጆን ይህን ወጥመድ ያስቀመጠው ሴት ልጁ መሸሽ እንዳትችል ነው። ስኮት በህመሙ ምክንያት ጮክ ብሎ ይጮኋል። ዞይ የስኮትን ድምፅ ስትሰማ ወደ እሱ ትመጣለች እና እሱን መርዳት ጀመረች። ጆን ወደዚያ መጣና ስኮትን ጭንቅላቱን በመምታት ራሱን እንዲስት አደረገው። ይህ ሁሉ በውጪ ሲከሰት በውስጥ ያለችው ጄኒፈር የጆሮ ጌጧን በመጠቀም የእጇን ቁልፍ ከፈተችውና ወደ ውጪ ወጣች። ጆን ወደ ክፍሉ ሲመለስ ጄኒፈር እንደሌለች ያያል። ስኮትን ካሰረው በኋላ ጄኒፈርን ለመፈለግ ይወጣል። በያዘችው ቢላ እግሩ ላይ ትወጋዋለች። ከእሷ ጋር መታገል ጀመረ። ጄኒፈር ተስፋ አትቆርጥም። ከጆን ጋር መታገል ጀመረች። ስኮት ወደ ልቦናው ሲመለስ ጥሩ ልጅ እንደሆነች ይነግራታል። ስኮት ስለረዳችው ያመሰግናታል። ይህ በእንዲህ እንዳለ ጆንና ልጅቷ በውጊያ ላይ ናቸው። በዚህ መሃል ዞይ ሽጉጥን በእነሱ ላይ ትደቅናለች። ጆን ጄኒፈርን ትገላለች ብሎ ሲያስብ እሷ በተቃራኒው በአባቷ ላይ ሽጉጥን ትደቅናለች። ከዚያም ዞይ ጆንን ደጋግማ ትመታዋለች። በቀጣይ ትዕይንት ላይ የሸሪፍ ልጅ እየረዳችው ስኮት እያገገመ ነው። የሸሪፍ ልጅ በጉዳቱ ላይ የጆን ሴት ልጅ አሻራ እንዳለ ስትነግረው ስኮት ዞይ ንጹህ እንደሆነች ይነግራታል። በመጨረሻ ትዕይንት ላይ ዞይና ጄኒፈር ተመሳሳይ ወንጀለኛን ሲቀጡ ይታያል። ተመሳሳይ ወንጀለኛን ሲቀጡና ሲገሉ ፊልሙ እዚህ ላይ ያበቃል።
ውድ ቤተሰቦቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ቻናላችን subscribe በማድረግ፣ ቪዲዮ ከተመቻችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment በማድረግ እስከ ቀጣይ ቪዲዮ አብራችሁን ቆዩ።